ለፌበን ሕግ መኖሩን አሳዩኝ። ነገ የኔ ተስፋ ምንድን ነው?
እንዴት አስቻለሽ እናቴ? እንዴት እንዴት ዝም አላችሁ? እንዴት ሸፈናችሁለት?
በዚህ ሰዓት እኔ እናቷን ማሰብ አልፈልግም። ምን አይነት ስሜት ውስጥ እንዳለች ማሰብ አልፈልግም።
ስለ በዳዩ እኔ ማውራት አልፈልግም። ስማ፣ እኔ አላወራም ስለሱ።
25 ዓመት ብቻ ነው የተፈረደበት። 25 ዓመት ብቻ።
ይህን ነገር ሰምታ ለደባበሰችለት እናት፣ ይህን ነገር ሰምታ ለሸፋፈነችለት እህት፣
የዚች ህፃን ልጅ ደም ይጠይቀናል። እኛም ተጠያቂ ነን። እኛም ልጆች አሉን።
የህፃኑ አባት የሆነው አወት ግርማይ ደስታውን የተነጠቀ፣ ህይወቱ የተመሰቃቀለ እንደሆነበት ተነግሯል። የሄቨን አባት ያለበት ከባድ ሁኔታም ታውቋል። የህፃኗ እናት ተወልዳ ያደገችው በሰሜን ጎንደር አካባቢ ሲሆን ከዓመታት በፊት ትምህርቷን በመቀሌ ዩኒቨርሲቲ ካጠናቀቀች በኋላ ወደ ስራው ዓለም በመቀላቀል ህይወቷን ስትመራ ቆይታለች። የቀዶ ጥገና ባለሙያ በመሆኗ በጤናው ዘርፍ ጧት ማታ ሳትል እየደከመች ከ7 ዓመታት በላይ ሀገሯን አገልግላለች።
ለበዳዩ እኔ ማውራት አልፈልግም። ስማ፣ እኔ አላወራም ስለሱ። እኔ ማወራው ስለ እህቶቹ፣ ስለ እናቱ። ይህን ነገር ሰምታ ለደባበሰችለት እናት፣ ይህን ነገር ሰምታ ለሸፋፈነችለት እህት፣ አባት ይህን በደል ቢፈጽመው እግዚአብሔር ምስክሬ ነው፣ እኔ ነኝ ማሳሰረው፣ እኔ ነኝ ፍትህ ጠያቂዋ መሆኑ፣ ተበዳዩ አይደለችም። ወንድም ኖሮኝ ወንድም ይሄን ቢፈጽመው እኔ ነኝ የምጮኸው፣ እኔ ነኝ የምናገረው። እንዴት አስቻለሽ እናቴ? እንዴት እንዴት ዝም አላችሁ? እንዴት ሸፈናችሁለት? እንዴት እንዴት ቻላችሁበት?
የህፃኗ እናት ስራ እየሰራች በምትኖርበት ባህር ዳር ከተማ ለልጆቿ ደህንነት የሚመች ቤት ለመከራየት ስታስብ የአንዲት የዘመዷ ቤት ትዝ ይላታል። ከባለቤቷና ከልጆቿ ጋር የምትኖረው ዘመዷ ቤት በማቅናት ከፊት ለፊት በኩል የሚገኘውን ክፍል ተከራይታ መኖር ጀመረች። ዘመዷና የዘመዷ ባለቤት ሶስት ልጆች ያሏቸው ሲሆን የእሷም ልጆች ከነሱ ልጆች ጋር እየተጨዋወቱ እየቦረቁ ይኖሩ ነበር። እዛ ግቢ ውስጥ መኖር ከጀመሩ ከ2 ዓመታት ቆይታ በኋላ በአንዲት በተረገመች ዕለት እንደተለመደው ሀገር ሰላም ብላ ሁለቱ ህፃናት ልጆቿን በስስት አይኖቿ ተመልክታ አቅፋ ስማ ቤት ውስጥ አብራቸው ከምትኖረው እህቷ ጋር በመተው ወደ ስራዋ ትገባለች። የህፃናቱም አክስት እናታቸው እስክትመጣ የቤቱን ስራ እየሰራራች ልጆቹም ከአከራዮቹ ልጆች ጋር ግቢ ውስጥ እየተጫወቱ ቀጠሉ።
ቪዲዮ አይተህ ዝም የምትል ከሆነ እውነትም ኢትዮጵያዊ ሰብአዊነት አይሰማም። እውነቴን ነው የምልህ፣ እውነትም ሰብአዊነት አይሰማም። ነገ ልጅ ትወልዳለህ። እቺን ጨቅላ ህፃን፣ እቺን ጨቅላ ምንም የማታውቅ የ7 ዓመት ህፃን 25 ዓመት ብቻ ነው የተፈረደበት። 25 ዓመት ብቻ።
ይህ የዘመድ ባል የሆነው አከራይ የድለላ ስራ ላይ የተሰማራ በመሆኑ ቤቱ ሆኖ ስራውን ያሳልጣል። እንደ ወትሮው ሁሉ ያን ቀን ቤት ውስጥ ቁጭ ብሎ ነበር። ባለቤቱ ደግሞ ለጉዳይ ከቤት ወጥታለች። በዚህ ጊዜ ነበር ላቀደው መጥፎ ስራ ያመቸው ዘንድ ከህፃኗ ጋር ሲጫወቱ የነበሩትን የራሱን ልጆች ሰው እንደሚጠራቸው ተናግሮ ከግቢ እንዲወጡ አድርጎ የግቢውን በር የዘጋባቸው። የነርስ ልጅ የሆነችው የ7 ዓመቷ ህፃን ሄቨን አብራቸው ስትጫወተው የነበሩት ጓደኞቿ በመውጣታቸው ወደ ቤቷ ተመልሳ ወደ ሽንት ቤት ልሂድ ብላ ስታመራ የሶስት ህፃን አባት የሆነው አከራይ ሄቨንን ነይ ብሎ አፍኖ ወደ ቤት እንዳስገባት እናቷ በእዮሃ ሚዲያ በኩል ተናግራለች።
የተደረገ አይደለም፣ አስቦበት ቆይቷል። ሲጠብቃት ነው የቆየው። ልጅ እኛ አላወቅንም እንጂ ስትሄድለት ያው ልጆቹ ብቻ ነው የሚቀሩት። ብዙ ጊዜ ቤት ነው የሚውለው እሱ፣ ስራ የለውም፣ ደላላ ነው። እና ስትወጣለት እኔ እንደወጣሁ የእኔ ልጅና የእሱ ልጆች ውጭ ላይ ቅጠል ቆርጠው ይጫወታሉ። ሲስተር ናት የምትነግረኝ። ከዛ ሚስቲቱ ወጣ እንደሄደችለት ታቴ ትጠራቸዋለች ብሎ ያስወጣቸው የእሱ ልጆች። ከዛ የኛዋ ትነሳና ወደ ቤት ትመጣለች። እኛ ቤት ቤቱ የእሱ ቤት ከጀርባ የኛ ቤት ከፊት ነው። ስትመጣ ታቴ ትጠራቸዋለች ብሎ አስወጥቶ ግቢውን ዘገገች ብላለች ነው የምትለው። እና በቃ እኔ በጣም ጎበዝ ናት ትምህርት፣ ሁለተኛ ክፍል ነበረች፣ በጣም ጎበዝ ናት። እና በቃ እኔ አባከስ በጣም ጎበዝ ናት እና አንብቢ ትመጣለህ አልመጣም ግን እመጣለሁ ነው የምላት። ውሸቴን ነው፣ እመጣለሁ ብያት ነበር የሄድኩት። እና አንብቢ ትመጣልሻለች ምሳ ሰዓት ብያልኳት አለች። ገባች ቤት፣ ሽንቴ ልሽና ብላ ሄደች ነው የምትለው። ውሃ ስጪኝ ብላ ሽንቷን በሸናች ቁጥር አስለምጫታለሁ ውሃ ነው የምትታጠበው እና ካልታጠበች ያቃጠለኝ ነው የምትልና ሽንት ቤት ስትሄድ ውሃ ይዛ ነው የምትሄደው። ውሃ ሰጥቻት ውሃ ይዛ ሄደች ነው የምትለው። ሽንት ቤቱ በር ላይ ውሃው ተቀምጧል ሳትጠቀምበት። እንግዲህ ሲጠብቃት ቆይቷል። ልጁ ናት ነይ ብሎ ቤት አስገባት። ከሱ ቤት እንዳልኩ ከጀርባ ነው የሱ ቤት፣ የኛ ፊት ወደዛ ይዞረ ነው። ሌላ ማንም የለም ከግቢው። ተከራይ ደግሞ አንድ ነበረች። እሷ ለካ አጋጣሚ ውጭ ቤት ወጥታ ሄዳለች። ካስገባ በኋላ አሸዋውን አዘጋጅቶ ጠብቆ አሸዋ አፏ ሞልቷታል፣ ደፍሯታል። ሲደፍራት በፊንጢጧ በማህፀኗ ነው ደፈራት። እና እንደው ባሳያችሁ ካልፈራችሁ።
ዛሬ የመጣሁት ሰው ስለሆንኩ ስላመመኝ፣ በጣም ስላመመኝ ዛሬ መስራት ያሉብኝ ስራዎች ነበሩ፣ መሄድ ግን አልቻልኩም። ምንም አይነት እውቅና ባይኖረኝ እምጮህበት ጉዳይ ማለት አሁን ህፃን ሄቨን ላይ የተፈጠረው ጉዳይ።
በዚህ ጊዜ እጅግ የሚዘገንኑ ግፍና መከራዎች አደረሰባት። አፏ ውስጥ አሸዋ አስገብቶ ወንድ ታዳጊ ላይ ፈጸመ። ቃላቶቹን ደግሞ ለመናገርና ለመጥራት በሚከብድ መልኩ ጨከነባት። ሰውነቷ እስኪናጋ ያልጠነከረ አጥንቷ እስኪጣመም ድረስ እንዳደረገው የህፃኗ እናት ትናገራለች። ይህን ሰቆቃ መቋቋም የማትችለው ህፃን ህይወቷ አለፈ። የህፃኗ አክስት ከፊት ለፊት ካለው ክፍል ስለሆነች የሆነውን መስማት አልቻለችም።
ልጇን በላባት፣ ልጇን በላባት፣ አውሬ በላባት። ቤት አለኝ ብላ አስቀምጣ ወጣ። ፍትህ፣ ፍትህ ለሄቨን፣ ፍትህ ለሄቨን፣ እህት ወንድሞቼ፣ ፍትህ ለሄቨን።
በዚህ ሰዓት እኔ እናቷን ማሰብ አልፈልግም። ምን አይነት ስሜት ውስጥ እንዳለች ማሰብ አልፈልግም። እኔ ግራ ገብቶኛል ምን ማለት እንዳለብኝ። እኔ ታሪኩን በደንብ ጨርሼ መስማትም አልፈለኩም። በጣም ያሟል ለመስማት እራሱ በጣም የሚከብደው እና ፍትህ እንፈልጋለን ለሄቨን፣ ሁላችንም ፍትህ እንፈልጋለን ለሄቨን።
በዚህ መሃል ህይወቷ ማለፉን አይቶ የተደናገጠው አከራይ ህፃኗ ወድቃ የሞተች ለማስመሰል ሰውነቷን አጣጥቦ አስክሬኗን እቤታቸው በር ላይ ወስዶ ጣላት። ይህ ሁሉ ችግር ሲፈጠር ከጎኗ መሆን ያልቻለው፣ ሞታም አስክሬኗን አፈር ማልበስ ያልቻለው የህፃን ሄቨን አባት በራሱ መንገድ ብዙ ችግር ውስጥ እንደነበረ በጉርሻ ገጽ በኩል ያገኘነው መረጃ ያመላክታል። ልጁ ስትሞት ጅቡቲ ነበር። በነበረው ጦርነት ምክንያት መመለስ አልቻለም ነበር።
እኔ የማወራው ማለት ነው ለሚቀጥለው ጊዜ ሰው እንዲቀጣጣ ምናምን አለም። የዚች ህፃን ልጅ ደም ይጠይቀናል። እኛም ተጠያቂ ነን። እኛም ልጆች አሉን። ስለ እኛ ልጆች ብቻ አይደለም፣ እኛም ተጠያቂ ነን።
አባት አወት ግርማይ አሁን ከሀዘኑ መመለስ አልቻለም። ከተፈጠረበት ድንዛዜ መንቃት አልቻለም። ልጄን ቀሙኝ፣ ህይወቴን ቀሙኝ እያለ ስቅስቅ ብሎ ማልቀሱን ጉርሻ ገልጿል። ያሳለፈውንና አሁን ያለበትን ሁኔታ በሚዲያ እንደሚናገርም ይጠበቃል።
ይሄ ጉዳይ የሴቶች ጉዳይ አይደለም፣ እንደነገርኳችሁ የወንዶች ጉዳይ አይደለም። ነገ ሁላችንም ቤት የሚያንኳኳ ጉዳይ ነው። ነገ ሁላችንም ቤት የሚመጣ ጉዳይ ነው። ይሄ ልጅ ተገቢው ቅጣት መቀጣት አለበት።
ከላይ በጠቀስነው ጭካኔ የሄቨንን ህይወት የነጠቀው ግለሰብ ቅጣቱን በህግ እንዲያገኝ እናቷ መሯሯጧን ጀመረች። እጅግ በሚያስገርም ሁኔታ ወንጀሉን የፈጸመው ግለሰብ እንዳይታሰርና ቅጣቱን እንዳያገኝ ከቤተሰቦቹ ጀምሮ በርካታ አካላት ግፊት ማድረግ ጀመሩ። የህፃኗ እናት ጉዳዩን እርግፍ አድርጋ እንድትተው እስከ መደራደር ደረሱ።
ቁጭ ሲል ማንም አልጠየቀውም። ስልክ ይደውላል፣ በተለያየ ሰው ይልካል፣ እንድታረቅ የፈለገችውን ልስጥ ይላል። በልጅ እንዴት ትታረቃለን? እንደራደራለን። የባስ ሌላ ሌላ እጥፍ ድርብ አደረገው ሀዘኑ። ውስጤ በጣም ተሰበረ። በጣም እንትን አልኩ።
6 ወራት ያክል አልፈው ከብዙ ውጣ ውረዶች በኋላ በ25 ዓመት የእስር ቅጣት እንዲታሰር ተወሰነ። ሌላው አስገራሚው ነገር ከዚህ በኋላ የመጣ ነው። ከታሰረበት እስር ቤት እንዲወጣ አሊያም የፍርድ ሂደቱ እንዲስተካከል በቤተሰቦቹ ይግባኝ ተጠየቀ። ይህን ለማሳካት ቤተሰቦቹ፣ ወዳጆቹና ጠበቃው ብዙ መድከም ቀጥለዋል። ከዚህ አልፈው የህፃኗን እናት ማስፈራራትና ማንገላታት ጀመሩ። ልጇን በአሰቃቂ ሞት የተነጠቀችው እናት ሐዘኗን በሚያባብስ ሁኔታ የሚደርስባትን ስቃይ አልቻለችም። በዚህም ሚዲያ ላይ ቀርባ የሆነውን ሁሉ በመናገር ፍትህ ይሰጠኝ፣ የኢትዮጵያ ሕዝብ ወላድ ይፍረደኝ ትላለች።
ሁሉን የሚያይ አምላክ አለ። እሱ ፍርዱን ይስጣችሁ።
ይህንን ላደረጋችሁ፣ ለተባበራችሁ፣ ይህ እውነት እንዳይወጣ ላደረጋችሁ፣ እናት፣ እህት፣ ዶክመንቶች ስትሸሽጉ የነበራችሁ፣ ጠበቃ፣ ዶክተር፣ በዚህ ጉዳይ ላይ የተሳተፋችሁ እግዚአብሔር የእጃችሁን ይስጣችሁ።
እባካችሁ ለእህቴ ድምፅ ሁኑላት። ያልጠነከረ ገላችንን በደም አታቆሽሹት። ፍትህ ለፌበን። ህግ መኖሩን አሳዩ። ነገ የኔ ተስፋ ምንድን ነው? መኖር እፈልጋለሁ። አልኖርኩም እኮ፣ እንድኖር ፍቀዱልኝ።